አትላንታ ጆርጂያ መነሳት አቃተኝ። ለብዙ አመት በሕክምና ቆይቻለሁ። ቆሜ ሄጄ አላውቅም። በአሜሪካ ውስጥ የታወቀው ሆስፒታል ማድረግ የምችለውን አድርጌያለሁ። ከ18 ዓመት በኋላ ኮንፈረንስ እንዳለ ሰማሁኝ። የሞተ ሰው ሲነሳ
በድንገት ወደቀ። ኢትዮጵያ ያሉ አገልጋዮች ወደ ተለያዩ ሆስፒታሎች አጥንት ስፔሻሊስቶች በጣም ብዙ ጊዜ ያመላለስ ነው። ምንም አላደረጉለትም። አሜሪካ ከሄደ በኋላ ግን ብሶበታል።
ከሞተ ሳምንት ሆኖ 20 ዓመት በላይ ነው። ናትናኤል እጀታ ወየሳ ከአትላንታ ጆርጂያ ከመጣው 5 ቀን ነው። ገና ለመጀመሪያ ጊዜ የመጣሁት ወደ ኢትዮጵያ ከ18 ዓመት በኋላ ለመጀመሪያ ጊዜ የመጣሁት ወደ ኢትዮጵያ የመጣሁት የመጀመሪያ ኮንፈረንስ የነበረ ጊዜ አርብ ዕለታ።
ክብር ለእግዚአብሔር ይሁን። እሺ፣ ወደዚህ ቤተክርስቲያን ከመጣ በኋላ ጌታ ምንድን ነው ያደረገልህ?
ያው እግዚአብሔር መልካም ነው። ያው በእግዚአብሔር ተአምራት አምናለሁ። ያው እግዚአብሔር ያልታሰበ ነገር ነው ያደረገልኝ። ያው ስመጣም expect አድርጌ ነው የመጣሁት። እንደዚህ እንደሚያደርግ አውቃለሁ። እግዚአብሔር በዓይኔም ከዚህም በላይ ብዙ ነገር አይቻለሁ። ብዙ ተአምራቶችን አይቻለሁ። ብዙ miracle የሆኑ ነገሮችን አይቻለሁ እና በጣም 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 ደስ ያለኝ፣ በጣም ከሚገባው በላይ ነው ደስ ያለኝ። ክብሩን እንግዲህ ጌታ ይውሰድ። አሜን። እንግዲህ ስመጣ ለብዙ ጊዜ እንደዚህ እንደባለፈው እንደ ዓርብ ዕለታው እንደዛ ቆሜ ሄጄ አላውቅም ነበረ።
ያለሱ አትሄድም። ኢየሱስ ስንቱን ይችላል። አሜን አሜን አሜን። ስለዚህ እግዚአብሔር እሱን አይፈውሰው? ይፈውሰዋል። አባ አመሰግንሃለሁ። ይሄ ለአንተ ክብር ስለሚሆን አመሰግንሃለሁ። እኔ ሳልሆን አንተ ስለምትታይበት አመሰግንሃለሁ። አንተ በእርግጥ በዚህ አለህና፣ በእርግጥ አንተ ጠርተኸኛል፣ በእርግጥ አንተ ሾመኸኛል፣ በእርግጥ አንተ የፈውስን ጸጋ በእኔ ላይ አስቀምጠሃልና በጌታ በኢየሱስ ክርስቶስ ስምና ስልጣን እነዚህ እግሮች አሁን ይጽኑ በኢየሱስ ስም። ወገቡ ይጽና በኢየሱስ ስም። ሽባነትን አስወገድኩ በኢየሱስ ስም። ለአጥንቶቹ ተናገርኩ በኢየሱስ ስም። እናንተ አጥንቶች፣ እናንተ ጅማቶች አሁን አዛችኋለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ወደ ተፈጠራችሁበት ወደ normal ኡ እንድትመለሱ አዛችኋለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን አዛችኋለሁ። ጤናማ እንድትሆኑ አዛችኋለሁ። ፈውስ እንዲሆን አሁን እጸልያለሁ። ማርታኒ ቫላኩንዳ ትራዲቫኒያስ ሴግሎ ትራቪኒ ማንዶ ራባጂና ማግሎራ ሪባ ግሌሬ ዲቫና ማንታ ራባጋሃዱባ ሬሌ ቦሪያ ማንቱራ ባኪንዳ ላቦሽካ ሼሌ ቦንዶ ብራዲ ጋሎባ ሪግሌኒያ ፑራ ማቲና ማግሎራ ኢላ ትሬቼኒያ ማንታ ፑራ ባጋንዳ ላቦሽካ ኢላ ትሬዲያ ሺባ አጋትራፌኒያ ሪበግላሪኮኒያ in Jesus' name። ሽባነት የተወገደ ይሁን። አጥንቶቹ ጅማቶቹ አሁን በትክክል እንዲሰሩ አዛችኋል። በኢየሱስ ክርስቶስ ስምና ስልጣን አሁን አዛችኋል። አንተ ግን መራመድ እንድትጀምር አሁን አዛሃለሁ። ለዚህ ስም የማይንበረከክ ነገር የለም ተብሎ እንደተጻፈ፣ ይህ ስም በሰማይ ቢሆን፣ ይህ ስም በምድር ቢሆን፣ ይህ ስም ከምድር በታች ቢሆን ጉልበት ሁሉ ለኢየሱስ ስም ይንበረከካል ተብሎ እንደተጻፈ፣ አሁን ሽባነት፣ አሁን የጅማት፣ አሁን የነርቭ ችግር፣ አሁን የትኛውም ሐኪም ያወቀው ሐኪም ያላወቀው የመናፍስት ዓለም የጥልቅ አሰራር የድግምት የሟርት ስራ ቢሆን የትኛው በጌታ በኢየሱስ ክርስቶስ ስምና ስልጣን ለኢየሱስ ስም እንዲንበረከክ አዘዋለሁ። ለኢየሱስ ስም እንዲንበረከክ አዘዋለሁ። አንተ ጅማት አሁን ተንቀሳቀስ። አንተ አጥንት አሁን ስራ። በኢየሱስ ክርስቶስ ስምና ስልጣን ጸለይኩኝ። አሜን። አሜን። In Jesus' name. አሜን። ና፣ ና፣ አይዞ፣ ኢየሱስ ነው risk ኡን የሚወስደው። ና፣ walk in Jesus' name። አይዞ፣ ቁርጭምጭሚቱን ይዞ አስነሳው ነው የሚለው። ሰውየው ለመሄድ ዝግጁ ነው። ጴጥሮስ ጋር ደግሞ ቅባቱ አለ። አይዞ ና in Jesus In Jesus' name. In Jesus' name. In Jesus' name. In Jesus' name. Walk in Jesus'
የዛን ቀን እንደዛ ሲሄድ የመጀመሪያ ጊዜ ነው። ከዚህ በፊት እንደዚህ ሄጄ ምናምን አላውቅም። ያው እግዚአብሔር ይባርከው ፓስተር፣ እውነት ትልቅ በሆነ የእግዚአብሔር ሰው ነው። ትልቅ በውስጡ ብዙ ነገር እንዳለ አያለው። I see ደግሞ እንደዚህ አይነት ነገሮች ለእኔም ስለማቅ እግዚአብሔር ይባርከው። ገና ከዚህ የበለጠም ብዙ ነገር እንደሚጠቀምበት እግዚአብሔር ተስፋ አደርጋለሁ። Yeah፣ በእውነት እንደዚህ አይነት እግዚአብሔር ሰዎችን ሲሰጠን በውስጣቸው ያለውን ጸጋ we accept አድርገን፣ appreciate አድርገን የእግዚአብሔር ሰዎች እንደ ቀላል ነገር ማየት የለብንም። አክብረን በውስጣቸው ያለውን ጸጋ ላለው ለሱ ክብር ለእግዚአብሔር ሰጥተን፣ ያው በውስጣቸው ያለውን ጸጋ ለእግዚአብሔር ክብር እየሰጠን እግዚአብሔር እያመሰገንን መቀጠል ነው እንግዲህ የኛ ስራ።
ክብር ለጌታ ይሁን። ለምን ያህል ጊዜ ነበር እንደዛ ታመህ መሄድ የማትችለው? ለምን ያህል ጊዜ ነበር?
Almost 20 year፣ 20 ዓመት በላይ ነው። እዚህ እያለሁ ነው የጀመረኝ። ሲጀምረኝ እዚህ ደብረ ዘይት እያለሁ ነው የጀመረኝ። ግን ሲጀምረኝ በትምህርት ቤት ሩጫ ምናምን ስንሮጥ ነርቭ ነገር ነበር መጀመሪያ የጀመረኝ። ከዛ በኋላ ቁጭ ብዬ ዛፍ ስር ቁጭ ስል መነሳት አቃተኝ። እኔ እንደ ቀላል ነገር ነበር ያየሁት፣ ዝም ብሎ ነገር ነው የመሰለኝ እና እንደዚህ እንደዚህ እያለሁኝ እንደዚህ አያደርገኝም ነበር። እንደማንም ሰው እራመዳለሁ፣ እወጣለሁ፣ እገባለሁ፣ ምን እላለሁ። እዛ ሲሄድ ነው በጣም እየባሰብኝ የመጣው። እዛ ለብዙ አመት በሕክምና ቆይቻለሁ። ብዙ ጊዜ ሞክሬያለሁ። ማድረግ የምችለውን አድርጌያለሁ በግሌ። ግን ያው እነሱ ጋር ምንም ለውጥ እንደማይመጣ እያወቁት ነው የሚሄደው። ሁሉ ነገር ያው በእግዚአብሔር ነገር ነው የሚሆነው። እግዚአብሔር ነው። እነሱ ያው እውቀታቸውን ነው እንትን የሚሉት፣ ግን የተደበቀውን የሚገልጥ ደግሞ እግዚአብሔር ነው። Yeah፣ እና እነሱ ምንም እንደማያደርጉ እያወቁት ነው የሚሄደው። አውቃለሁ እላቸዋለሁ። ምንም እንደማታደርጉ አውቃለሁ፣ እንደማታድኑ አውቃለሁ፣ ግን ዝም ብዬ ነው የምመጣው እናንተ ጋር ምናምን እላቸው ነበር። So እንደዚህ ካልሆነ why you coming ይሉኝ ነበረ። I just wanna know, make sure ምናምን ብዬ ያለውን ነገር አንዳንድ ነገር ነግራቸው ነበረ። ከዛ በኋላ በቃ ወደዚያ መምጣት እንዳለብኝ ወሰንኩኝ እና ወደዚህ ስመጣ እንደ አጋጣሚ ኮንፈረንስ እንዳለ ሰማሁኝ። በቃ እኔ በጣም ደስ ያለኝ ስሰማ ኮንፈረንስ እና ከህዝቤ ጋር ሆኜ ደግሞ እንደዚህ ሳመልክ ጊዜ የመጀመሪያ ጊዜ ነው እና በጣም ነው ደስ ያለኝ። እግዚአብሔር ክብሩን ይውሰድ። በጣም ደስ ያለኝ እውነት። አሜን።
መዳን አይችልም።
አይችልም ነው ያሉት። በቃ እኛ ምንም ልናደርግ አንችልም። ማድረግ የምንችለውን አድርገናል።
ሊያውም አሜሪካን ሀገር ያለ ሕክምና።
እንደውም በጣም በአሜሪካ ውስጥ የታወቀው ሆስፒታል አትላንታ ነው የሚኖረው፣ ግሬዲ የሚባል ሆስፒታል አትላንታ ነው። ይሄን ሳንጃ ጉፕታ ምናልባት ታውቀው እንደሆነ አላውቅም። እነሱ እዛ ነው ያሉት። በጣም የታወቁ የነርቭ እንትኖች ናቸው። እነሱ ሁላ ጋር አዩ፣ ምን አሉ፣ ምንም ልናገኘው አንችልም አሉ። በቃ።
ኢየሱስ ይችለዋል።
አሜን አሜን።
ሃሌሉያ ሃሌሉያ። የአሜሪካ ዶክተሮች ያልቻሉትን፣ ቴክኖሎጂ የመጨረሻ የደረሰችበት አገር ያልቻለችው የናዝሬቱ ኢየሱስ ክብር ይሁንለት። ስለዚህ በሕክምናው እኛ ምንም ማድረግ አንችልም ብለዋል።
አንችልም አሉ። እኛ ምንም በቃ ከዚህ በላይ እንደውም አትምጣ አሉ። በቃ ካሁን በኋላ ምንም አትምጣ አሉ።
አትምጣ።
በቃ በቃ ምንም መፍትሄ የለውም ምናምን እንደዛ ሲሉኝ እኔ እንደውም በጣም ደስ ያለኝ።
መፍትሄ የለውም። ሃሌሉያ።
ምክንያቱም በእግዚአብሔር አምናለሁ፣ በእግዚአብሔር ታምራቶች አምናለሁ። ብዙ ጊዜ እግዚአብሔር ብዙ ነገሮች የሞተ ሰው ሲነሳ በዓይኔ አይቻለሁ። የእግዚአብሔር ሰው ቤኒ ሂን ይመጣሉ አትላንታ እና ብዙ ነገር የሞተ በጣም ሞቶ በጣም የታወቀ ሰው ነው፣ የእግዚአብሔር ሰው ነው። ሞቶ ሳምንት ከሞተ ሳምንት ሆኖ ሲነሳ አይቻለሁ በዓይኔ እና ብዙ ታምራቸው እግዚአብሔር በቃ የሞተን ነገር አይደለም ሞቶ 4 ቀን ለምን አይደለም 4 ቀን 100 ዓመት ቢቆይም እግዚአብሔር ማስነሳት ይችላል። እግዚአብሔር ችግር የለበትም። ምንም አልችልም የሚባል ነገር የለም እግዚአብሔር ጋር። ትልቁ ነገር ምንድነው? ልባችንን እንክፈት ለእግዚአብሔር። ያ የማይቻል ነገር ተችሎ እናገኘዋለን ለእግዚአብሔር።
ሃሌሉያ።
ስለዚህ እግዚአብሔር መልካም ነው።
ሃሌሉያ።
ፓስተር በጣም እግዚአብሔር ይባርክ።
አሜን።
Really በጣም ነው የምወደው፣ በጣም ነው የማከብረው።
እኔም በጣም ነው
በጣም እና
እጀታ ወየሳ እባላለሁ። ናትናኤል የኛ ሁለተኛ ልጅ ነው። ታላቁ አለ፣ እሱ ሁለተኛ ነውና በ1989 ዓመተ ምህረት ትምህርት ቤት ይሮጥ ነበር። By the way ልጁ ከክርስቲያን ቤተሰብ ነው የተወለደው። እኛ አማኞች ነን። መካነ ኢየሱስ ነች ያሳደገችን። ልጃችንም ክርስቲያን ነው እና በ89 ዓመተ ምህረት ትምህርት ቤት እየሮጠ እያለ በድንገት ሩጫ በጣም ይሮጣል። 100 ሜትር፣ 200 ሜትር ማንም አይቀድመውም። አንዳንድ ጊዜ እኔ የጠላት ስራ እንደሆነ አምናለሁ። ምክንያቱም አንድ ከሕክምና በላይ መሆኑ ራሱ የጠላት ስራ እንደሆነ ምልክት ነው። ሁለተኛው ከሐኪሞች በላይ መሆኑ ራሱ ሌላ ነገር አያስፈልገውም። ይሄ ትልቅ ምልክት ነው። እና 89 ዓመተ ምህረት ትምህርት ቤት፣ ቶኩማ ትምህርት ቤት ውስጥ እየሮጠ በድንገት ወደቀ። ከዛ በኋላ ይሄ እግሩ ዝም ብሎ ይወድቃል። እኛ እንዳውም እንደ epilepsy ነገር መሰለንና ከዛ በኋላ ወደ አማኑኤል ሆስፒታል፣ ወደ ጥቁር አንበሳ ሆስፒታል፣ ወደ ተለያዩ ሆስፒታሎች በጣም ብዙ ጊዜ አመላለስነው። Epilepsy አይደለም፣ የሚጥልም በሽታም አይነት ነገርም አይደለም። አይነቱ ብዙ ነው የሚጥል በሽታ። ከዛ ውስጥ አይነቶች ውስጥም የለበትም እና ግን ያመዋል። በአጋጣሚ ግን ይሄ በዚህ እንዳለ 12ኛ ክፍል ልክ እንደጨረሰ ጌታ ሲረዳው ዲቪ ደረሰው እና በ1994 93 አካባቢ ላይ በዲቪ ወደ አሜሪካ ወጣ። እዛ ወጥቶ እኛ መፍትሄ ያገኛል ብለን ነበር። ምክንያቱም እኔ በጣም ብዙ ሕክምና ቦታዎች ወስጄዋለሁ። የአጥንት ስፔሻሊስቶች ዶክተር ጉታ የሚባሉ ናዝሬት ላይ የሚሰሩ አሉ። እሳቸው ጋር ወስጄዋለሁ። የተለየ ነገር ነው የነገሩኝ። ጥቁር አንበሳ፣ አማኑኤል፣ የተለያዩ ሆስፒታሎች ወስደነዋል። እነዚህ ሁሉ ምንም አላደረጉለትም። ቢሾፍቱ ሆስፒታል ተመላልሷል። የሰሩለት ነገር የለም። አሜሪካ ሄዶ ትንሽ መፍትሄ ያገኛል የሚል እምነት ነበረን እና አሜሪካ ሄዶ እንዳላችሁ ነው፣ ብዙ የተሻለ ሕክምና ያለበት ቦታ፣ የተሻለ አዋቂዎች፣ ጠቢባን፣ ፈላስፎች ያሉበት የሚባለው ቦታ ሄደዋል። ምንም ውጤት አላገኘም። አሜሪካ ሲሄድ ልክ አሁን እንደነበረው ነው። አሁን እንደነበረ ይንቀሳቀሳል፣ ቸርቾች ይሄዳል፣ ትምህርት ቤት በራሱ ይሄዳል። ግን አልፎ አልፎ እንደዚህ የሚጥል ነገር ያጋጥመዋል እና እንደ ነርቭ ነው የሚያደርገው። እንደሚጥል በሽታ አይደለም፣ እያወቀ ነው። ምናልባት የሚደግፈው ሰው አጠገቡ ካለ ይድናል። ካልሆነ ግን እሳት ይሁን መኪና ይሁን ገደል ይሁን በማንኛውም ነገር ውስጥ ሊገባ ይችላል እና እንደዛ አይነት ነገር ሆኖ ይወድቅ ነበር። አሜሪካ ከሄደ በኋላ ግን ብሶበታል እና ሕክምናውም ተስፋ የማስቆረጥ ነገር ይመስለኛል። እንግዲህ እኔ አላውቅም፣ ግን ወይ የጠላት ስራው ጠንክሮበት ሊሆን ይችላል እና ብሶበት ሲመጣ እንደዚሁ ነው ያገኘነው እና በልጦበት ነው ያገኘነው፣ ከፍቶበት ማለት ነው። እና የመጀመሪያው ነገር፣ ትልቁ ነገር ወደ ኢትዮጵያም እንዲመጣ ያደረግነው ጸሎት ቤቶች፣ ኢትዮጵያ ያሉ አገልጋዮች ጸጋ ያላቸው ሰዎች እንዳሉ ስለምናምን፣ በጸጋ ስለምናምን እግዚአብሔር ይፈውሰዋል ብለን አምነን ነው ወደ ኢትዮጵያ እንዲመጣ ያደረግነው። ስለዚህም የመጀመሪያው ኮንፈረንስ እዚህ ሲደረግ ጎረቤታችን አለች ገነት የምትባል እዚህ የምታገለግል እና እሷ ኮንፈረንስ እንዳለ ነገረችን። የሐዋርያውንም ቅባት ነግራን ነበርና ለመምጣትም እቅድ ነበረን። ኮንፈረንስ ሲባል ደግሞ ጥሩ ጊዜ ነው ብለን መጣን። እንደተባለውም ዓርብ ዕለት ተጸለየለት፣ በእግሩ ሲሮጥ አይተናል። እግዚአብሔር ይመስገን።
ሃሌሉያ! ለ20 ዓመት እግዚአብሔር በአንድ ደቂቃ ይችላል። የዚህ ሰው ፈውስ የጸና ይሁን። ጴጥሮስም እጁን ይዞ እንዳራመደው ያ መጽሐፍ ላይ የተጻፈው ታምራት ዛሬም ሕያው ስለሆነ
ታለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ።
አጥንቶቹ ስለጸኑ አመሰግናለሁ። ከሕክምና በላይ የሆነውን ነገር አንተ ስለሰራህ አመሰግናለሁ። ክርስቶስ ኢየሱስ ትናንትም ዛሬም እስከ ዘለዓለም ያው ነው ተብሎ እንደተጻፈ ዛሬ በመካከላችን ያው አምላክ ስለተገለጥክ እናመሰግንሃለን። ክብሩን ሁሉ አንተ ውሰድ። እኔ ዝቅ ልል፣ አንተ ልትልቅ ይገባሃል። ለዚህ ሰው መዳን ስለሆነለት አመሰግናለሁ። ለቤተ ክርስቲያን ደስታ ስለሆነ አመሰግናለሁ። አቅም ስለተጨመረልን እናከብርሃለን። ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ስምና ስልጣን።
ኢየሱስ ሕያው ነው። አይዞ፣ ኢየሱስ ሕያው ነው። ይወድሃል። አየኸው ጌታ። አይዞ፣ አይዞ። አሁን የደስታ ነው አይደለም? አይዞ። ሃሌሉያ። አምላካችን ድንቅ ነው። እስቲ ወጥ ያርግዛ ድረስ። ሃሌሉያ፣ ሃሌሉያ። ሃሌሉያ። ጂራ ኢየሱስ አምላካችን ሕያው ነው። እዛ ድረስ የመጨረሻ። ሃሌሉያ፣ ሃሌሉያ። አምላካችሁን አያችሁት? የምንተርክለት ሳይሆን የሚሰራ አምላክ አለ። በገንዘብ ቅባት የማልሸጠው ከእግዚአብሔር የሰማሁት ድምፅ ስላለ እንጂ ጸጋ ስለሌለብኝ አይደለም። የጌታን ድምፅ ስለሰማሁ ነው ስለ ቅባት መሸጥ የማልሸጠው። አሜን፣ አሜን፣ አሜን። በነፃ የተቀበልነው በነፃ ምን እንላለን? ቃዛት መሸጥ ስለማይገባኝ ነው ማልሸጠው። አሜን፣ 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 አሜን። አባቱ ነው። ሁላችሁም ደስ ብሏል። ይበቀለው እንጂ።
እንዴት እረሳለው ጠላቶች ከበውኝ፣ እንዴት እረሳለው ከዛ እንደወጣሁ፣ እንዴት እረሳለው መሞት ነበረብኝ፣ እንዴት እረሳለው ባንተ ግን ተረፍኩኝ፣ ባንተ ግን ተረፍኩኝ። አረሳውም፣ አረሳም ውለታህን፣ አረሳም፣ አረሳውም፣ አረሳም ያረከውን አረሳም።
ክብር ለእግዚአብሔር ይሁን። እግዚአብሔር ዛሬም ነገም ለዘላለም ያድናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከዚህ በኋላ የድል ህይወት፣ የድል ኑሮ ይሆንለታል፣ የድል ጉዞ ይሆንለታል። እግዚአብሔርን ተስፋ አድርጎ እንደመጣ እግዚአብሔር በሙሉ ኃይሉ አድኖት በእግሩ ሄዶ አሜሪካኖችን ያስደንቃል። ክብር ለእግዚአብሔር ይሁን።
ይሄ ልጅ ጎረቤቴ ነው። እግዚአብሔር ያደረገለት በቀደም ነው ከአሜሪካ ነገር የመጣው። ነርቩ አይሰራም፣ በዊልቸር ነው የሚሄደው። ትናንትና እዚህ መጣው። ልጄ ናት ይዛ የመጣችው። ኮንፈረንስ አለ ብላ መጣችና እዚህ ቁጭ አላ። ከዛ መጣውን ተጸላ። ከተጸላ በኋላ ራሱ ነው የተነሳው። ለራሱ ነው የተነሳ። እግዚአብሔር ይመስገን። ሄዶ ነው የገባው። ቤትም ከገባው ቤት ውስጥ እየሄደ ነበረ።
Voice of God TV, the true voice of transformation.